እንኳንስ ከሌላው ከራሱ ጋር ተግባብቶ ከአንድም መልካም ውሳኔ ላይ ደርሶ ለማያውቀው አሸባሪው ቡድን ህወሓት ሰላም ዛሬም ርቆ የተሰቀለ የማይደርሱበት ዕቃ ነው። ለምን ከእርሱ ርቆ ሊሰቀል እንደቻለ ከመመርመር ይልቅም ዕቃውን ወርውሮ ወይ ገፍትሮ በመስበር ከተሰቀለበት መጣል ሌላኛው የቡድኑ የአመፀኛ ልጅ ጠባዩ ነው። ካልበላሁት ጭሬ ልበትነው አይነት። ማንን ከማን ነፃ እንደሚያወጣ በቅጡ ያልተለየለት ይህ ሽብር ነፍሱ ቡድን ትላንት ለራሱ የተትረፈረፈ ጸጋ ሲል ባልተገደበ የስልጣን ዘመን በህዝብ ህልውና ሲቀልድ ኖሯል። ለዚያ ተገቢ ቅጣት ሊጠብቀው ሲገባ አሁንም ያኔ ካደረሰው ሰቆቃ ይልቅ በበደል መንገዱ እንደተመላለሰ ነው። ሽንፈቱንም ሆነ ጥንካሬውን በግልጽ የመረዳት አቅም የሌለው ይህ የሽብርተኞች ስብስብ በህዝብ ህልውና እንጂ በራሱ መስዋዕትነት የሚያከናውነው አንዳችም ተግባር የለውም። ቡድኑ የሰላሙ መንገድ ምን እንደሆነ ባይጠፋውም የሽብር ተልዕኮ የሰጡትን አካላት ዓላማ ለማስፈጸም የትግራይ ክልል ህዝብን ሽፋን አድርጎ መልሶ ሌላ መስቀልቅል፣ መልሶ ሌላ አደጋ እየደቀነበት ነው። ሲለው መወራረጃ፣ ሲሻው መደራደሪያ ቀብድ አድርጎ የያዘውን የትግራይ ክልል ማህበረሰብ እያሳሳተ ድንጋይ ውርወራውን እንዲቀላቀል ደግሞም እንዲቆስልና እንዲሞት ካደረገ በኋላ እዚያው ተመልሶ ይወሸቃል። ጠጠሩን ተወራውሮ መስታወት ቤት ውስጥ እንደ መግባት ማለት ነው። በአንጻሩ መንግስት ይህንን አፍራሽ ቡድን ነጥሎ ለመምታት ወይም ለህግ ጥላ ለማብቃት አሁንም ጥንቃቄ ያልተለየውን ጥረት እያደረገ ይገኛል። በረት የሚንጠውን አመፀኛ በሬ ሌሎቹን እረፍት ሳይነሱ ነጥሎ ለማውጣት ባለ ብልሃት ይህ አሁን በክልሉ ቡድኑ ስቃይ የጠራበትን ህዝብ ህይወት ስለሚታደግ፣ ይህ ከጥንት ጀምሮ በቡድኑ እግር ስር እየተረገጠ ዛሬም ካፈና ነፃ መውጣት ያልቻለውን ማህበረሰብ ቢያንስ ነፃ አየር ስለሚያስገኝ፣ አሸባሪው ቡድን ደግሞ በሌላ የተለመደ የክፋት ስራው ተጠምዷል። ይህ እንዳይሳካ ወትሮም እንደሚያደርገው በክላሽ አልሆን ሲለው የፕሮፓጋንዳ ጥሩምባውን ያነሳል፣ አንስቷልም። በዚያም ከምድረገጽ ሊያጠፉህ ሊፈጁህ ነው እያለ የማደናገሪያ መርዙን ይነሰንሳል። ቀጥሎ የሚመጣው ውጡ ከጎኔም ተሰለፉ የሚል ውትወታ ሲሆን በዚህ ጥሪ አይኑን ለማሸት የሚሞክረው የጭካኔ እርምጃ ሰለባ ይሆናል። ይህ የቡድኑ ዘመን ጠገብ መገለጫ ቢሆንም ጀግናው የኢፌዴሪ መከላከያ ሰራዊትና ሙሉ የጸጥታ ኃይሉ ግን ለዚህ አጥፊ ኃይል ሌላ ዕድሜ ላለመስጠት እየሰሩ ይገኛሉ። መንግስትም ለችግሩ የፖለቲካ መፍትሄ ለመስጠት የሚደረገውን የሰላም ንግግር ጥረት በሙሉ እጁ መቀበሉን እያረጋገጠ የሀገሪቱን የግዛት አንድነት አደጋ ላይ ላለመጣል አስፈላጊውን የማስታገስ ስራ ማከናወኑን ይገፋበታል። ህዝቡም በተለይ ደግሞ የትግራይ ማህበረሰብ ከተሞችን ያለ ከፋ ሰዋዊ ቀውስ እየተቆጣጠረ ከሚገኘው መከላከያ ሰራዊት ጎን መቆም ይገባዋል። ቡድኑ ሲነካ የጮሁ ጩኸትም እንዲበራከት የሚያደርጉ የዓላማ ወንድሞቹ በተለይ እንዲህ ባለው ጊዜ ሊፈጽሙ የሚሰናዱለት ጥፋት የተስፋ ቆራጮች አካሄድ እንደሆነ በመረዳት ባለፉበት በተገኙበት ሁሉ ሊያስከትሉት የሚችሉትን ቀውስ ቀድሞ መከላከል አስፈላጊ ነው። ሁሉ ነገር እንዳለቀ ያልተረዳው የሽብር ቡድኑና ግብረ አበሮቹ ዜጎችን ሌላ የህይወት ዋጋ ማስከፈሉ ፋይዳ የሌለው መሆኑን መረዳት የሚችሉበት ትክክለኛ ወቅት ነው ይህ ጊዜ። መንግስትም በመግለጫው እንዳስታወቀው በትግራይ ክልል የሚገኙ የህብረተሰብ ክፍሎች ከጦርነት ቀጠና ራሳቸውን በማራቅ የቡድኑ ከንቱ ዓላማ መገልገያ ከመሆን መቆጠብ ይጠበቅባቸዋል። ለአሸባሪው ቡድን የማያልቅ የግል ጥቅም ሲሉ የታጠቁ አካላት ደግሞ ከውድ ነፍሳቸው በፊት እጃቸውን ሊሰጡ ይገባል። ከወደቁ መንፈራገጥ ትርፉ መላላጥ እንዲሉ መንግስት እስካሁን በተቆጣጠራቸው ከተሞች የሰብአዊ እርዳታ የሚገባባቸው መንገዶችን እየከፈተ ይገኛል። ይህንን ግጭትና መዘዙን ያስከተለው አሸባሪው ህወሓት ቢሆንም መንግስት ደግሞ ግቡ ተጋጭቶ ከማሸነፍም ወዲያ ለዜጎች ጠብ የሚል ፋይዳ መፍጠር ነው። ይህንን ታሳቢ በማድረግ በህብረት ሰርቶ ፊትን ይህንን ሊቀይር ወደሚችል የሀገር ልማት ማዞር የሁሉም ዜጋ ቀዳሚ ትኩረት ሊያገኝ ይገባዋል።